ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እንግዲህ ቅድም አብረን ስንቀቅለው የነበረ ሀሪስ አሁን በስሎ ደርሷል። እስቲ አብረን እንየው ማለት ነው ውዶቼ፣ እስቲ አብረን እንየው ማለት ነው። በንብርክክ ነው እንግዲህ የምሰራው። አያችሁ፣ በዚህ አይነት መልኩ በስሎ ሙልቅልቅ ብሎ ወጥቷል። ቅድም ሳሳያችሁ የነበረ አያችሁት፣ እንደዚህ በስሏል ማለት ነው። አሁን ምንድን ነው የማደርገው? አጥንቱን ልቅም አድርጌ ከውስጥ አወጣለሁ ማለት ነው። By the way ሀሪስ አሰራር በጣም ጥንቃቄ ይፈልጋል። አይደለም ሀሪስ፣ ማንኛውም የምንሰራው ነገር ጥንቃቄ ይፈልጋል። ቤተሰብ፣ ጥንቃቄ ካልተሞላበት እያንዳንዷ ነገር ትበላሻለች። አይደለም እንደዚህ አይነት ትልልቅ ምግቦች ቀርቶ አንድ ጀበና ቡና ለማፍላት ጥንቃቄ ያስፈልገናል። So ይሄ ደግሞ በጣም በጣም አስቸጋሪ ነገር ነው። አስቸጋሪነቱ ምንድን ነው? ልስልስ ባለ እሳት ካልጣዳችሁት ይቃጠልባችሁና ይጎረናል ይጎረናል። ስንዴ ስላለው ይጎረናባችኋል። በጣም መጠንቀቅ አለባችሁ ይህን ስትሰሩ ማለት ነው። ሲቀጥል ደግሞ ውሃ መጠን ማወቅ አለባችሁ። እኔ ልክ ቅድም እንዳሳየኋችሁ በመጀመሪያው ቪዲዮ እንዳሳየኋችሁ ለአንድ ጣሳ ለዛች ላሳየኋችሁ ስጋ ምን ያህል ውሃ ይበቃዋል የሚለውን እያያችሁ መጥናችሁ መጨመር ግዴታ ነው፣ ግዴታ ነው። ለምን እንዳይበላሽብን ማለት ነው። ቢያንሰው ይሻላል። ለምን እያያችሁ ትጨምራላችሁ። ከሚበዛና ከሚጨማለቅባችሁ ቢያንሰው ይሻላል። ካላር እያያችሁ መጨመር ትችላላችሁ። ያ የጨመራችሁት ውሃ በቂ ካልሆነ፣ ውሃ የሚያነሳ ከሆነ አንዳንድ እህል ውሃ ያነሳል፣ አንዳንድ እህል ውሃ አያነሳም። ስለዚህ እያዩ መጨመር ይሻላል ከሚበዛ ማለት ነው። እንግዲህ በዚህ አይነት መልኩ ብስል ብሎ አጥንቱ እንደምታዩት ውልቅልቁ ወጥቷል። ምንም ምንም የለም። አያችሁት? ምንም የለም። በደንብ ነው የበሰለው። ሙክክሉ በስሏል። አሁን ምንድን ነው የማደርገው? እቺ የምጠቀምባት ማሽን እኔ ፈጭቼ ከተጠቀምኩ ወዲህ አጥቤ አድርቄ እንደዚህ በጽዳት አስቀምጣታለሁ ማለት ነው። ምንም አይነት አቧራ አይነካብኝም። እንደዚህ ጠቅልዬ በጽዳት አስቀምጣታለሁ ማለት ነው። ጤናው በቤቶ የሚለው እኛ ጋር አለ እና እቺ ማሽን በጣም ጥንቃቄ ትፈልጋለች። አደራችሁ፣ ከተፈናጠረች አይናችሁ መጥፋት አለ፣ ጥርሳችሁ መሰበር አለ እና በጣም ጥንቃቄ ትፈልጋለች። አደራ አደራ ያለው መጠንቀቅ አለባችሁ። እስቲ አብረን እንፍጨው ማለት ነው። ያችሁ ቤተሰብ እንዴት እንደሚገባ። ቀረዋል በደንብ አልተፈጨም።
ነው። ቤተሰብ ልብ በሉ፣ ይሄ ምግብ በጣም ጉልበት የሚጨርስ ነገር ነው። ግን አደራችሁ ይሄንን ስታቆሙ ቶሎ ይሄንን off ማድረግ እንዳትረሱ እሺ። በጣም አደጋ አለው። በጣም ይሄ ከተፈናጠረ ጤናችን እናጣለን። በእናታችሁ አደራ አደራ አለው በዚህ የምትሰሩ ሰዎች ማለት ነው። ይኸው እንግዲህ በዚህ አይነት መልኩ በስሎ ወጥቷል ማለት ነው። እንደምታዩት በጣም ደስ በሚል ሁኔታ በስሎ ወጥቷል። ትንሽ በስቶ ነው ቀንሰው ነው። እስቲ አብረን ደግሞ ቅቤ እንጨምራለን ማለት ነው። እንዲታያችሁ ነው፣ በደንብ እንዲታያችሁ ነው። ትንሽ ነው የሚጨመረው፣ ብዙ ቅቤ አይደለም። ብዙ ቅቤ አይገባም። መሀሉ ላይ ልክ ሀገራችን ገንፎ እንደሚሰራው እንደዚህ ቅቤ ተደርጎ በትንሹ ሳይበዛ፣ እነሱ ሲበዛ ስለማይወዱ እናደርገዋለን ማለት ነው። እንደዚህ ሳይበዛ እንግዲህ እናንተም ሰርታችሁ ሞክራችሁት ውጤቱ እንድታስቀምጡልኝ ፈልጋለሁ። በዚህን አይነት መልኩ አምሮና ደምቆ በጣም ጣፋጭና ተወዳጅ የሆነው የመሬት ምግብ አሪሳ ተሰርቷል ማለት ነው። በቀጣይ ሌላ ይዤላችሁ እስከምመጣ ደህና ሁኑ። እንግዲህ ወዳችኋለሁ ብያለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ከኔ ጋር ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ አማን። እንግዲህ እንደተለመደው ዛሬ ደግሞ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። እሱም ምንድን ነው ካላችሁኝ በምዕራባውያን በአረቡ አካባቢ በጣም ተወዳጅና ምርጥ የሆነው ምግብ የባህል ምግባቸው ይዤላችሁ መጥቻለሁ ማለት ነው። እሱም ምንድን ነው ካላችሁኝ ሀሪሰ የሚባለው ምግብ ነው። ሀሪስ በምንድን ነው የሚሰራው ካላችሁኝ እዚህ ጋር ስጋ አዘጋጅቻለሁ። ከደም ንጹህ የሆነ፣ ከውሃና ከደም ንጹህ የሆነ አጥቤ አድርቄ አዘጋጅቼዋለሁኝ። እዚህ ጋር ደግሞ ምን አዘጋጀሽ ካላችሁኝ እንግዲህ ይቀመጥ፣ ይኸው ዘፍዝፌ አሳድሬዋለሁ። ይኸው እኛ ስንዴ በማለት እንጠራዋለን። እነሱ ደግሞ ፍሪኪ ይሉታል። ፍሪኪ ይሉታል። አጥቤ ሙልጭ አርጌ ዘፍዝፌ ነው ያሳደርኩት። በደንብ አርጌ አጥቤ ዝፍዝፍ አርጌ ነው ያሳደርኩት ስተኛ። አሁን ደግሞ ጠዋት ተነስቼ ምን አደርገዋለሁኝ? እጥደዋለሁ ማለት ነው። ምጥጂውስ እንዴት ነው መጠኑስ ለሚለው ደግሞ ዝም ብሎ መጣድ አይደለም። ለዚህ ስጋ ስንት ኩባያ ያስፈልገዋል የሚለው ግድ ማወቅ ያስፈልገናል። ለዚህ ስጋ ስንት ኩባያ ያስፈልገዋል የሚለው ግድ ማወቅ ያስፈልገናል። ይኸው በዚህ አንድ ነው። ይህ ስንዴ ዘፍዝፌው ያደርኩት በዚህ አንድ ነው። ልብ በሉ። የምጥድበት ድስት ደግሞ በምን አይነት ድስት ነው የሚሰራው ካላችሁኝ ደግሞ የሚሰራበት ድስት ይሄ ነው። ብረት የሚባለው ድስት መሆን አለበት። በዚህ ነው የሚሰራው ማለት ነው። እኔ በዚህ ነው የምጥደው ማለት ነው። ሲጣድ ዝም ብሎ መጣድ አይደለም፣ time አለው። እኔ አሁን ይሄንን ለማብሰል 2 ሰዓት ተኩል ይፈጅብኛል። ቀስ ባለ ልስልስ ባለ እሳት ነው ታዲያ፣ የፈጠነ ሳይሆን ልስልስ ባለ እሳት ነው መጥደው ማለት ነው። ምክንያቱም እሳቱ ሲበዛ ያቃጥልብናል፣ ያራል። ቶሎ ቶሎ ስለማናማስለው ዘግተነው ስለሆነ ድስቱ የምንተወው ያቃጥልብናል። ማድረግ ያለብን ምንድነው? ልስልስ ያለ እሳት ሆኖ time ሰጥተን ማዘጋጀት አለብን። ይሄ እንሰራለን ብለን ያሰብን ቀን የግድ አስበንበት መሆን አለበት። እና ይሄው ለዚህ ለአንድ ኩባያው የሚመጥነው ስጋ ነው ያዘጋጀሁት። ይሄው ሁለት፣ ይሄው ስጋ ያለው መሆን አለበት። ትንሽ ቅባት ያለው ስጋ ሲሆን ደግሞ የበለጠ የጣፈጠ ይሆናል። አራት ፍሬ ጨምሬያለሁኝ። እዚህ ውስጥ ልብ ልትሉት የሚገባ ነገር ምንም አይነት ቅመማ ቅመሞች አይገቡም። ምንም አይነት ቅመማ ቅመም አያስፈልገውም። ዘይት፣ ቅመማ ቅመም፣ ምንም ወዘተ ነገሮች አያስፈልጉትም። የሚያስፈልገው ጨው ብቻ ነው። አንድና አንድ ማለት ነው። ጨውም እንደ አስፈላጊነቱ ብትጠቀሙ የተሻለ ይሆናል። እኔ ለዚህ ለአንድ ኩባያ ስንዴ ወይም ፍሪኪ ለአራት ፍሬው ስጋ የተጠቀምኩት ጨው ይኸው ይሄ ነው። እንግዲህ ይሄ ማለት 150 ሚሊ ግራም ነው፣ ወይም ደግሞ የሻይ ማንኪያ ትልቁ ማለት ነው መጠቀም ያለባችሁ ማለት ነው። ከዛስ ምን አዘጋጀሽ ካላችሁኝ፣ እዚህ ጋር ውሃ የምሰፍርበት ጆክ አዘጋጅቻለሁኝ። ውሃ የምሰፍርበት ጆክ አዘጋጅቻለሁ። ከዛ ባሻገር ደግሞ ውሃ አፍልቼ አዘጋጅቻለሁ። ውሃ አፍልቼ አዘጋጅቻለሁ። ልብ በሉ፣ የፈላ ውሃ ነው የምጠቀመው ማለት ነው። የፈላ ውሃ ስንጠቀም አደራችሁ መጠንቀቅ አለብን፣ መጠንቀቅ አለብን። ከምንም በላይ ደግሞ ጤናችን ሲኖር ነው። ጤና ከሌለ ችግር ነው። ሰርቶ ማግኘትም ሰርቶ መብላትም ከባድ ስለሆነ አያችሁ፣ በቃ ይሄ እስከ መጨረሻ የሚያበስለው ውሃ ነው ላይ ምጥኝ የሚሰጠው ማለት ነው። ምንጊዜም ከስጋውና ከፍሪኪው ወይም ከስንዴው በላይ መሆን አለበት ውሃው ማለት ነው። ከዛስ እናደርጋለን፣ ይሄንን እንዘጋዋለን። ይሄ ራሱ አደራ ምላችሁ ነገር ቢኖር በዚህ ድስት ስትጠቀሙ ተጠንቀቁ። ምክንያቱም ይሄ ስትከፍቱት እንፋሎቱ ይፈነዳና እናንተ ፊታችሁ ሊያበላሻችሁ ይችላል። ለማታውቁ ካላችሁ፣ ለምታውቁ ታውቃላችሁ። So ይሄ ማለት በጣም አደገኛ እንፋሎት አጠራቅሞ ማስወጫ ቦታ ነው። ይሄንን ለመክፈት ምን ማድረግ አለብን? መጀመሪያ ጋዙን እሳቱን ወይም ማጥፋት አለብን። ከዛ ከ10 ደቂቃ በኋላ ወይም ከአንድ 15 ደቂቃ በኋላ ይሄንን ራቅ ብለን እኛ ራቅ ብለን ይሄ መክፈት አለብን ማለት ነው። ይሄ መክፈት አለብን ማለት ነው። ይሄ በደንብ መዘጋቱ ማረጋገጥ አለብን። ስንዘጋው ይሄ ራሱ ጠብቋል በጣም። አሁን አይታችኋል፣ ከፍቼዋለሁ። ከዛ ደግሞ እየዘጋሁት ነው ማለት ነው። በደንብ አድርጌ መዝጋት አለብኝ፣ ማረጋገጥ አለብኝ ማለት ነው። ይሄ ደግሞ መነካካት የለበትም። ይሄ በፍጹም መነካካት የለበትም። ስለዚህ ቀጣዩ part ይዤላችሁ እስከምመጣ እወዳችኋለሁ፣ አከብራችኋለሁ፣ እማ ብያችኋለሁ። ኮከራ ዳረች ይባላል።